On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን። በተጫዋቾች ዝውውር ላይ ክሽፈት የሚባሉ ዝውውሮች ናቸው አሁን ደግሞ እየወጡ ያሉት። አይተሻቸው ይሆናል፣ አላውቅም።
እንዴት ክሽፈት?
ክሽፈት ማለት የከሸፉ ዝውውሮች፣ እስከ ዛሬ ድረስ በጣም በጣም በቃ በጣም ትልቅ ኪሳራ የሚባሉ የትልልቅ ተጫዋቾች እኮ ነው ደግሞ ዝውውሮቹ ማለት ነው። የትልልቅ ተጫዋቾች ሆኖ ዝውውር አንዳንዴ ትልቅ ተጫዋች በትልቅ ገንዘብ ስለገዛሽ ስኬት ያንቺ ይሆናል ማለት አይደለም ተብሎ የተጻፈ ዝርዝር አይቼ እንስማማበታለን አንስማማበትም የሚለውን ለማንሳት ነበር የፈለግኩት። ግን በጣም በሚገርምሽ መጠን አብዛኛውን የምስማማበት ነው ለእኔ። Hopefully አንቺም አድማጮችም የምትስማሙበት ይመስለኛል። በእሱን ጀምረው።
እሺ፣ ደስ ይለኛል።
ካላስቸገርኩሽ።
አይ፣ ምንም አልቸገርም። ትህትናው ደስ ይላል። ግን እንደውም ከዚህ ከዝውውሩ ጋር በተያያዘ ትናንትና ምሽት ዛሬም ጠዋት ላይ ትንሽ ያደጉ ነገሮች የተመለከትን ይመስለኛል። አሁን ያለውን የጥር የዝውውር መስኮትን በተመለከተ እድገት ያላቸው ነገሮች ያየን ይመስለኛል። ለምሳሌ ማንቸስተር ዩናይትድ በደንብ ነገሮችን እያጠናቀቀ ነው። በተለይ
እኔ የማንቸስተር ዩናይትድ እሺ፣
ከፓትሪክ ዶርጎ ጋር በተያያዘ ያለውን ተጫዋቹን የማስፈረም ሂደቱን በደንብ አሳድጎታል ብለን ማንሳት እንችላለን። እንደውም ነገሮች በሙሉ ተጠናቀዋል፣ የመጨረሻ ደረጃ ላይ ነው የሚገኘው የሚሉ መረጃዎች ነው ያየነው። ወደ 30 ሚሊዮን ዩሮ አካባቢ ለዚህ ተጫዋች ይከፈላል። ግን ደግሞ ተጨማሪ የሚከፈሉ ገንዘቦችም እንዳሉ መረጃው ያሳያል። እና ማንቸስተር
Add-ons የሚባለው ማለት ነው። አሁን እንደነዚህ ያሉትን እሺ ጨርሽ፣ ቆይ መጀመሪያ ጨርሽ።
እዚህ ፓትሪክ ዶርጉ ላይ ያለውን ፍላጎት ማንቸስተር ዩናይትድ መጀመሪያ በደንብ አረጋግጧል እና ይህንን ፍላጎቱን ለማስፈጸም ደግሞ የሄደበት ርቀትም በጣም ጠንካራ እንደሆነ ማንሳት የምንችል ይመስለኛል። በደንብ አድርጎ ነው ነገሮችንም እየተከታተለ ተጫዋቹንም ለማስፈረም ደግሞ ጥረት ሲያደርግ የነበረው እና መጨረሻ ላይ እንግዲህ ኮንትራቱ በቃ የተወሰኑ ቀናት ጊዜ ነው እንጂ ይፈረማል፣ ምንም ወደ ኋላ የሚመልሰው ጉዳይ የለም ከዚህ በኋላ የሚሉ መረጃዎችን አይተናል። ምናልባት የአሞሪም የመጀመሪያው ፈራሚ የሚሆነው ፓትሪክ ዶርጉ ሊሆን ይችላል ነው። ይሄ አንድ የሚነሳ ነገር
ግን አሁን የእሱን ለብቻው አሁን ሰሞኑን እየተደረጉ ካሉ ሌሎች የዝውውር ጥረቶች ጋር በተያያዘ አያይዘን ልናነሳው እንችላለን። የዚህን ልጅ ማንቸስተር ዩናይትድን ለመቀላቀል ጫፍ ላይ መድረስ፣ ማንቸስተር ዩናይትድ ከሊቼ ጋር በብዙዎቹ ነገሮች ተስማምቷል የሚሉት ነገሮች ምናምን እንደ አንድ ጥሩ ነገር መታየት እንዳለበት ሆኖ በጣም የገረመኝ ከዶርጉ ጋር በተያያዘ አዲሱ የማንቸስተር ዩናይትድ ተጫዋች ዶርጉን እወቁት ምናምን እየተባለ ደግሞ ጽሁፎች ይወጣሉ ስለ ልጁ ለመግለጽ ምናምን። እኔን የገረመኝን ብቻ ልንገርሽ። ከዛ ከሽፈዋል የሚባሉ በጣም ትልልቅ ገንዘብ የወጣባቸውን ዝውውሮች ቢያንስ ዝርዝሮቹን እናነሳና መልእክቶች እናደምጣለን። የዶርጉ ማንቸስተር ዩናይትድን ለመቀላቀል መቃረብን ለመግለጽ በሚደረግ ጥረት አዲሱ ሳካ የሚል አይተሻል? እሱን ነገር new ቡካዮ ሳካ የሚል። አሁን ምን መሰለሽ ለእኔ የሚያሳየኝ የቡካዮ ሳካን success ነው የሚያሳየኝ። እኔ የቡካዮ ሳካን ስኬት ነው ለእኔ የሚገልጽልኝ። ምክንያቱም ቡካዮ ሳካ ገና እኮ ልጅ ነው።
በጣም።
ገብቶሻል? በጣም ልጅ ሆነሽ
ምሳሌ
ምሳሌ መሆን ስትችይ አዲሱ ፔሌ፣ አዲሱ ማራዶና፣ አዲሱ ሜሲ፣ አዲሱ ሮናልዶ ምናምን ሊባል ይችላል። ምክንያቱም የእነዚህ ሰዎች፣ አሁን የጠራኋቸው ሰዎች ስኬት ረጅም ጊዜ የዘለቀ፣ ታላቅነታቸውን በጣም በተደጋጋሚ ያስመሰከሩ፣ የእግር ኳስ ንጉሥ ተብሎ የሚጠራው ፔሌ የምንጊዜም የእግር ኳስ ምርጥ እየተባሉ ከሚጠሩት ከነ ሜሲ፣ ከነ ማራዶና እና ከነ ክርስቲያኖ ሮናልዶ አይነት ተጫዋቾች ጋር ቢባል ይሄ አይገርመኝም። ቡካዮ ሳካ አዲሱ ገሌ ተብሎ እሱ ሊጠራ በሚችልበት እድሜ ሌላን ተጫዋች አዲሱ ቡካዮ ሳካ ተብሎ ከተገለጸ የቡካዮ ሳካን የስኬቱን ልክ፣ የስኬቱን መጠን ነው በትክክል በትክክል አድርጎ የሚያሳየኝ ብዬ ነው ማምነው እኔ።
ልክ ነው።
ይሄ means a lot ለቡካዮ ሳካ በጣም ብዙ ነገር ማለት ነው የሚሆነው። ስለዚህ ይሄ አስገርሞኛል ለማለት ነው።
እንደውም ልክ ነው።
በኋላ በደንብ
ከቡካዮ ሳካ ጋር በተያያዘ እንዲሁ ዝም ብሎ comment ሲደረግ የሌሎች ክለብ ደጋፊዎች የሰጡትን አስተያየት፣ እኛ የአርሰናል ደጋፊ አይደለንም፣ ግን ቡካዮ ሳካ ጨዋታ ላይ ባለመኖሩ በዚህ ያክል መጠን ይናፍቀናል ብለን አስበን አናቅም የሚል አስተያየት ሁሉ አይቻለሁ። እና ብዙ ሰው ያው ችሎታውን ተስማምቶ የሚያደንቅለት፣ ሜዳ ላይ ለማየት የሚፈቅደው አይነት ተጫዋች ነው። እና በስምምነት ብዙ እግር ኳስ ደጋፊዎች በስምምነት ካለሚደግፉት ክለብ ማለት ነው እንድትወደድ ማድረግ መቻል በጣም ትልቅ success ነው ብዬ ነው እኔ የማስበው።
እኔ በዛ ረገድ በብዙ ደጋፊዎች በወዳጅም ተቃራኒ ናቸው በሚባሉ ደጋፊዎችን በመወደድ ሮናልዲኒዮን ነው የማውቀው እኔ። ሮናልዲኒዮ he's an entertainer፣ ምንም ጥያቄ የለውም። ስለዚህ በደንብ ነው የሚያዝናናሽ። ሮናልዲኒዮ ማንንም ብትደግፊ እሱን ማየት አለመፈለግ አትችይም። አሁን ለምሳሌ ክርስቲያኖ ሮናልዶ ብትይ ሜሲን የሚወዱ ሰዎች ስለ ክርስቲያኖ ሮናልዶ መጥፎ አመለካከት አላቸው። ያለመውደድ ወይም ስለ እሱ በጎ ቃል ካፋቸው ማውጣት፣ በውስጣቸው እኮ ሊወዱት ይችላሉ፣ ሊያከብሩት ይችላሉ፣ ወይም ሊከበር እንደሚገባው እኮ ሊያምኑ ይችላሉ። ግን ቃላቶቻቸው የተለየ ነገር ይናገራሉ። ክርስቲያኖ ሮናልዶ ነው ጀግና፣ ክርስቲያኖ ሮናልዶ ነው አንደኛ ብለው የሚያስቡ ሰዎች ደግሞ የሊዮኔል ሜሲ ጉብዝና ወይ አይታያቸውም ወይ ሊሸሽጉት ይፈልጋሉ፣ እየታየም ጭምር ማለት ነው። ውስጣቸው ይቀበለዋል። ግን በቃ ክርስቲያኖ ሮናልዶን መውደድ ሜሲን የመጥላት ግዴታ አድርገን የምንወስድበት አይነት ነገር ማለት ነው። ፔሌን ስትወጂ ማራዶናን አይታይሽም አይነት ነገር፣ ማራዶና ስትይ ደግሞ ፔሌ ምን በዚህ ጋር ሰጥቶ ፈድ ብሎ ኳስ የሚይዝ ሰው ደግሞ ምናምን ደግሞ ብሎ ደግሞ አስተያየት የሚሰጥ እንዲህ ያለው እያንዳንዱ መወደዱ የሚጣፋበት የሆነ ነገር አለው። የሆነ ነገር ይገኛል። መወደድሽ ይጣፋል፣ በሆነ ነገር ይጣፋል። እንደዛ አይደለም ሮናልዲኒዮ በማንም አይጣፋም። መወደድ ብቻ ነው፣ መቀበል ብቻ ነው ሮናልዲኒዮ ሲሆን፣ የእውነቴን ለመናገር ማለት ነው። የሪያል ማድሪድ ደጋፊዎችም በጣም በጎ ስሜት ነው ያላቸው ስለ ሮናልዲኒዮ ሲሆን። By the way የተቃራኒ ቡድን ተጫዋቾች እነሱ ላይ ጎል እያገባ ቆመው ካጨበጨቡላቸው እጅግ በጣም ጥቂት ተጫዋቾች መካከል አንደኛው ሮናልዲኒዮ ነው። በኤል ክላሲኮ ሁለት ጎል ካገባ በኋላ በቃ ምንም ማድረግ ስላልቻሉ ተነስተው ለሮናልዲኒዮ አጨብጭበዋል። እሱ ለባርሴሎና እየተጫወተ ሪያል ማድሪድን የሚያዋርድ ውጤት፣ ሪያል ማድሪድን የሚያሳዝን ውጤት እያስመዘገበ ባርሴሎና ከአቅም በላይ የሚሆንብሽ
ችሎታ
ችሎታ አለ አይደል? በቃ ከአቅም በላይ በቃ ምንም option አይኖርሽም። መቀበልና መቀበል ብቻ የምትይው አለ አይደል? በቃ እንደዛ አይነት ነገር ነው ሮናልዲኒዮ። አሁን የሮናልዲኒዮን ያነሳውበት ምክንያት የአንቺን ሀሳብ ስለምጋራው ነው። ቡካዮ ሳካም ተወዳጅነቱ በሮናልዲኒዮ level ላይ ገና አልመጣም፣ አልደረሰም በእኔ observation። ነገር ግን ተወዳጅነቱ በሁሉም ነው። By the way በብሔራዊ ቡድን ሲሄድ የእንግሊዝ ብሔራዊ ቡድን ተጫዋቾች በመልበሻ ቤት ውስጥ ማን ነው ተወዳጅ ብትዩ ሳካ ነው የሚልሽ። የአርሰናል ተጫዋቾችን በጣም lovable የሆነው ተወዳጁ ተጫዋቻችሁ ማን ነው ብትይ ሳካ ነው የሚልሽ። ባህሪውም ጭምር ነው፣ ባህሪውም ጭምር፣ አገልግሎቱም ጭምር፣ ጉብዝናውም ጭምር፣ ልጅነቱም ጭምር፣ በቃ ሁሉ ነገር የሚወደድለትና ሁሉ ነገር የሚስብ የሚባል አይነት ተጫዋች ነው። እና ቢናፈቅ አይግረምሽ ልልሽ ነው እኮ ናፈቀን ምናምን አሉ ስላልሽ።
ልክ ነው፣ ልክ ነው።
ሄነሪም ስለሱ ሲያወራ ቃል የለኝም ነው የሚለው። ለእኔ በቃ he's my favorite ይለዋል ቡካዮ ሳካን ማለት ነው። አንደኛ መመኪያ ነው እውነት ለመናገር፣ ሁለተኛ ጠባዩ በጣም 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 ተወዳጅ ነው።
ምናምን ነው።
እሺ፣ ያው የሚመለስበትም ጊዜ ወደ ሜዳ እየተቃረበ ነው። እንግዲህ መቼ በትክክል ወደ ሜዳ ይመለሳል፣ መቼስ ደግሞ በቃ አገልግሎቱን በድጋሚ እናየዋለን የሚለው ላይ ትንሽ ጊዜ መጠበቅ ይኖርብናል። ግን በጣም በተመልካቾች ዘንድ የተናፈቀ ተጫዋች መሆኑን አስተያየት ተሰጥቶበታል። ለማንኛውም ከዝውውሮቹ ጋር በተያያዘ ያሉትን እስቲ ከዚህ በፊት ያው የተመለከትናቸው ግን ያልተሳኩ ዝውውሮችን በተመለከተ ትንሽ እናንሳ ይመስለኛል። ትላንትናም በጣም በአብዛኛው ለዚህ ዜና ለዚህ መረጃ መነሻ ይሆናል ብዬ የማስበው የኔይማር ጉዳይ ነው። ኔይማር በጣም ያሳዝነኛል። እኔ እውነት ለመናገር ያሳዝነኛል ማለት አሁን ባነሳ ነው በሁሉም ሰው ተወዳጅ የመሆን አቅም ያለው ተጫዋች ነው። ግን ያንን ነገር እስከ መጨረሻው ድረስ ጠብቆ ባለመቆየቱ የእግር ኳስ ሕይወቱ የመጨረሻውን ስኬት በደንብ እንዲያጣጥም አላደረገውም ብዬ ነው ማስበው እና እስካሁንም ድረስ የዓለማችን ውዱ ተጫዋች ነው ኔይማር። ግን ከአልሂላል ጋር ያለው ኮንትራት አሁን ተቋርጧል። በነገራችን ላይ ሰባት እንደዚህ አይነት ጨዋታ ብቻ ነው ያደረገው ለአልሂላል። ከዛ በኋላ ተጎድቷል፣ አገልግሎት መስጠት አልቻለም። ስለዚህ የኔይማርን መነሻ ያደረገውንና ግን ትልልቅ ዝውውሮች ተደርገው ብዙ ገንዘብ ወጥቶባቸው መጨረሻቸው እንደታሰበው በስኬት ያልተሞላ ዝውውሮች ስላሉ እሱ ላይ ትንሽ ተነጋግረን ወደ ሌሎቹ መረጃዎች ማለፍ እንችላለን።
እሺ፣ የኔይማር እንዳልሽው በጣም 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 የሚገርም ነው። ለማንኛውም እኔ በኔይማር enjoy አድርጌያለሁ በደንብ፣ ግን በቂ ነው ወይ?
ግን አሁን ኔይማር ሲባል አእምሯችን ውስጥ የሚመጣው የመጀመሪያው መረጃ ምንድን ነው?
ጉብዝናው ለእኔ ያው ላንቺስ?
ነው። እኔ በእውነት ለመናገር ብዙ ነገር ነው። አንደኛው ግን ቶሎ በቃ የሚመጣብኝ የሚወድቀው ነገር ነው። ሜዳ ላይ ተጎዳው እያለ የሚወድቀው ነገር።
እኔ ጉብዝናው ነው።
ጉብዝናውን እኮ ወደዋለሁ፣ አደንቀዋለሁ። ግን ኔይማር ሲባል በቃ ቶሎ ትዝ ይልሃል። በብራዚል የዓለም ዋንጫ ላይ ነው በጣም ብዙ ክሊፖች ሁሉ የተሰሩት፣ እየተንከባለሉ ሰዎች መንገድ ላይ በየአጋጣሚው በቃ ጨዋታ ላይ አታላይ ነገር
አታላይ ነው ይሉታል። አታላይ ነው፣ dive ያደርጋል ምናምን ይሉታል። ግን እኔ I don't know፣ እኔ ወደ ጉብዝናው ነው እኔ dominate የሚያደርግብኝ። ለምሳሌ ስለ ባርሴሎናና ፓሪስ ሰን ዠርማ ጨዋታ የዛሬን ያህል feel ማድረገው የእሱ ጀግንነት የእሱ ጉብዝና አለ። የዛሬን ያህል feel ማድረገው ነው የምልሽ። 2015 የአውሮፓ ቻምፒዮንስ ሊግ የዋንጫ ጨዋታ ላይ ባርሴሎና ከዩቬንቱስ ጋር ሲጫወቱና ባርሳ ዋንጫውን ሲወስድ ሜሲ፣ ሱዋሬዝና ኔይማር በነበሩበት ጊዜ enjoy አድርጌዋለሁ። ለዛ ነው የሚቆጨኝ። እኔ ኔይማር ይቆጨኛል። ምክንያቱም አቅሙ ምን እንደሆነ፣ ለልብስ እንደሚባለው ያምርበታል እንደሚባለው ኳስ ከሚያምርባቸው ተጫዋቾች መካከል እኔ አንዱ ኔይማር ነው። በደንብ ነው የሚያምርበት ኳስ፣ በደንብ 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 በቃ በጣም በሚገርም አመል ሌላ ነገር ነው። Cheat ማድረግ ምናምን ምናምን dive ያደርጋል የሚባለው አንዳንዴ በቃ የሆነ በበጎ አለመነሳት ከጀመርሽ በኋላ የምትነሽበትን አጋጣሚ በጎ ማድረግ በጣም ከባድ፣ መመለስ ስለማይመታ tackle ስለማይሰራበት አይደለም የሚወድቀው። Cheat ሊያደርግ ይሞክራል። ግን እንደገና ደግሞ የእውነትም ደግሞ በጣም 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 tackle ከሚደረግባቸው ተጫዋቾች ወይም charge foul ከሚፈጸምባቸው ተጫዋቾች መካከል አንደኛው ኔይማር ነው። Exposed ነው። ያንን exposed የመሆን ነገር ምን አመጣው ስትይን ደግሞ ያጨዋወት style ኡ ሊሆን ይችላል። ግን exaggerate ሊያደርገው ይችላል፣ ሊያጋንነው ይችላል ምናምን። ግን ደግሞ seriously በጣም በተደጋጋሚ የሚጎዳ ተጫዋች መሆኑን ስታስቢው እንትን ይላል እንጂ የኔይማር ጉብዝና ባሎንዶር የማይገባው ነው ብዬ አላምንም። እኔ የኔይማር ጉብዝና ባሎንዶር ይገባው ነበረ። Waste አድርጎታል። አዎ፣ ግን ያሳየን ድንቅ ብቃት ቁጭት የሚፈጥር ነው። ሮናልዲኒዮን enjoy እንዳረግነው፣ ሜሲን enjoy እንዳረግነው፣ ኔይማርን enjoy ብናረገው በጣም ደስ ይለኝ ነበረ። ከዛ አንጻር ነው እንጂ እኔ ጉብዝናው በደንብ በደንብ በደንብ። አሁን በጣም በጣም የሚገርምሽን ነገር ልንገርሽ። 2015 የአውሮፓ ቻምፒዮንስ ሊግ የዋንጫ ጨዋታ ሲደረግ በርሊን ላይ እዛው ነበር እኮ እኔ final ኡ ስቴዲየም ውስጥ ማለት ነው። አሁን ሜሲን፣ ሱዋሬዝንና ኔይማርን አንድ ላይ ሲጫወቱ ምናምን ማለት ነው አይደለ? በዛ ጨዋታ ላይ ኔይማር was perfect። ሜሲን ከዛ በፊትም ስላየሁት ኔይማርን ስላየሁት ነው ያን ቀን በጣም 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 ራሴን እንደ እድለኛ የቆጠርኩት ማለት ነው።
ያምርበታል። ኳስ በደንብ በደንብ ነው የሚያምርበት። ያ የሸገር ልጅ ኳስ ይችላል ይልሻል።
እሱ ላይ ምንም ጥርጥር የለንም የኔይማር ጉብዝና ላይ።
አይደለ። በዚህ ይህ አገላለጽ የምወደው ከምን እንደሆነ ታውቂያለሽ? ኳስማ የማይችል በዛ ደረጃ ሊጫወት አይችልም እኮ፣ ሁሉም ይችላሉ። ኳስ ይችላል ስትይ ገባሽ? የሆነ ውስጥሽ ላይ የፈጠረው የደስታ ስሜት፣ የእርካታ ስሜት አለ። ይችላል እኮ ምናምን ብሎ የሚገልጽሽ ለዛ ነው እንጂ ኔይማር እኔ እንጃ፣ እኔ በጣም ለእኔ በጣም ጎበዝ ነው፣ ግን የከሸፈ አቅም ግን አለው ብዬ አምናለሁ በዛው ልክ። ስለዚህ አሁን ስለ ከሸፉ ዝውውሮች ስናነሳ ሀሜስ ሮድሪጌዝ ትዝ ይላችኋል? ኮሎምቢያዊው።
በዓለም ዋንጫ ላይ።
ዓለም ዋንጫ በቃ በጣም አሪፍ እና የሪያል ማድሪድ ፕሬዚዳንት ፍሎረንቲኖ ፒሬዝ አይተውት ይሄ ልጅ ካልመጣ ብለው ወደ ማድሪድ ተጫዋችነት የተቀየረ ማለት ነው። 2014 ላይ ብራዚል ነበረች ዓለም ዋንጫውን ያዘጋጀችው። ከዛ ሀሜስ ሮድሪጌዝ ጨዋታው ላይ፣ ዓለም ዋንጫው ላይ was በጣም የሚገርም እንቅስቃሴ ምናምን አሳየ። ከዛ በኋላ ወደ ሪያል ማድሪድ ተጫዋችነት ተቀየረ። የመጀመሪያዎቹ ጊዜያቶች እዛም በጣም ጥሩ መሆን ቻለ። በኋላ ዚነዲን ዚዳን የሪያል ማድሪድ አሰልጣኝ ሲሆን 2016 ላይ በቃ አልሆነም። ወደ ባየር ሙኒክ በውሰት ተሰጠ ምናምን እያለ የከሸፈ ነው። 80 ሚሊየን ዩሮ ነበር ሪያል ማድሪድ ለተጫዋቹ ዝውውር ያወጣው፣ ለሀሜስ ሮድሪጌዝ ማለት ነው። መልኩም ጭምር የሚያምር ልጅ ነበረ ታስታውሱት ከሆነ። ዝላታን ኢብራሂሞቪች ከኢንተር ሚላን ወደ ባርሴሎና የሄደበት የ2009 ዝውውር ይሄም እንደዚሁ በጣም በጣም ያልተሳኩ ከሚባሉ ዝውውሮች መካከል አንደኛው ነው። ለምን እንዳልተሳካ ብዙ ጊዜ ዝላታን ኢብራሂሞቪች ያነሳል። የሚያነሳው ደግሞ ያው ከጋርዲዮላ ጋር አያይዞ ነው። ጋርዲዮላ ነው በባርሴሎና ነገሮች እንዳይሳኩልኝ፣ ነገሮች ባሰብኩት መንገድ እንዳይሄዱ ያደረገኝ የሚል አስተያየቱን ወቀሳውን ጭምር ያቀርባል። ስለዚህ ይህንን ማንሳት ይቻላል። የኔይማር ዝውውር እኔ በጣም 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 የሚገልጸው አንዱ ይህን የከሸፉ ዝውውሮች የሚለውን የኔይማር ዝውውር ነው። ከባርሴሎና ወደ ፓሪስ ሳን ዠርማን የሄደበት፣ እስካሁን ድረስ የዓለማችን ውዱ ተጫዋች የተባለበት ዝውውር ማለት ነው። እሱ ወደ ፓሪስ ሳን ዠርማን ከሄደ በኋላ በፓሪስ ሳን ዠርማን መፍጠር የቻለውን ተጽዕኖ ታስታውሱ ከሆነ አላውቅም። የፓሪስ ሳን ዠርማን ተጫዋች ሲሆን አንደኛው ፍላጎቱ ከሜሲ shadow ነት መውጣት ነው። ባርሴሎና እያሉ ኔይማር የቱን የሚያህል ጥሩ ነገር ቢያደርግ ሜሲ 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 ነው። ስለዚህ ከሜሲ ውጪ ራሱ በሆነ አንድ ክለብ ውስጥ ራሱን በደንብ መግለጥ፣ ዋና መሆን መፈለግ ነው ሲባል ነበረ። ወደ ፒኤስጂ የሄደው በጣም ከፍተኛ የሚባል የዝውውር ወጪ ወጥቶበት ነው። ይሄ ከሆነ በኋላ ግን እዛም ሄደው ብዙም አልተሳካለትም። በኋላም ኪሊያን ኤምባፔ መጣ፣ በኋላ ሜሲም ተከተለ። እነዚህ ተጫዋቾች ከመጡ በኋላ ደግሞ ባለፈው ራሱ ሲናገር እንደነበረው የ ego ጉዳይ ትልቅ ፈተና እንደነበረባቸው ሲናገር ነበረ። በሜሲ ይቀናል ኤምባፔ ብሎ። ሜሲ ፒኤስጂን ከመቀላቀሉ በፊት በጣም ወዳጅ ነበርን አለ። እንቃለዳለን፣ እንላፋለን፣ በጣም ብዙ ትዝታ ሊሆኑ የሚችሉ ጊዜያቶችን አብረን እናሳልፋለን። ሜሲ ሲመጣ እና እኔና ሜሲ ያው በነበራቸው ጓደኝነት ሲቀጥሉ አልወደደም፣ በቃ ቀና።
ያው የሁለቱ ግንኙነት ኪሊያን ምባፔ እንዳላስደሰተው ተናገረ። እሱ ከሮማሪዮ ጋር በነበረው ቆይታ ነው አይደል? ይሄንን የተናገረው።
ከሮማሪዮ ጋር በነበረው interview ማለት ነው።
በዛ ደስተኛ አልነበረም እና እኔ ደግሞ ከሌላ ሰዎች ጋር ያለኝን ጓደኝነት ኪሊያን ምባፔ ማቋረጥ አይችልም። ማቋረጥ የሚችለው በሁለቱ መካከል ያለውን ግንኙነት ነው። እና በፓሪስ ሰን ጀርማ ቤት እንደምናስታውሰው የኔይማር group ኦች ነበሩ፣ የኪሊያን ምባፔ group ኦች ነበሩ። በጣም ብዙ ነገር የተበላሸበት ነው። ግን ኔይማር በፓሪስ ሰን ጀርማን ቢሆን በአንጻሩ ቀለል ያለ ሊግ ነው ተብሎ በሚታሰብበት በፈረንሳይ ሊግም ቢሆን ያን ያክል dominate አድርጎ መውጣት አልቻለም። ብዙ ክርክሮች ነበሩ። መጀመሪያም አካባቢ እንደውም ገና እንደሄደ መሰለኝ በጣም ማስታውሰው ነገር የፔናልቲ እኔ መታለሁ ከካቫኒ ጋራ ነው ብቻ እኔ መታለሁ አንተ አትመታም የሚል ትልቅ ክርክር እንደነበረ፣ በወቅቱ መገናኛ ብዙኃኖችም ትልቅ ትኩረት የሰጡት ነጥብ እንደነበረ ማስታውሰው ነው። እና ያው የተሻለ የውድድር ዓመትና የተሻለ የእግር ኳስ ሕይወት ይኖረዋል ብለን ነበር ሁላችንም የጠበቅነው። ግን ያ ሳይሳካ ቀርቷል። ከዛም በኋላ ወደ ሳውዲ አረቢያ ከሄደም በኋላ ያን ያክል በዛ ሊግ እንኳን ጎልቶ መውጣት አልቻለም። እንደገና ጉዳት ደግሞ ተደጋጋሚ የሚያጋጥመው ተጫዋች ሆነ። ለዚህ እንደውም የ life style ኡን በምክንያትነት የሚጠቅሱን ብዙ ሰዎች አሉ። ኔይማር የሚከተለው የአኗኗር ዘዴ ራሱን በደንብ የሚጠብቅ እና ከጉዳት ውጪ እንዲሆን የሚያደርግ፣ ለእግር ኳስ ሕይወቱ የተሳካ መሆን የሚያግዝ አይደለም ብለው ብዙ ነገር ይናገራሉ። በተደጋጋሚ የተነሳ ነገር ነው። ለማንኛውም ግን አሁን በቃ ወደ ሳንቶስ ነው የሚመለሰው የተባለው። ስለዚህ ተመለሰ።
ተመለሰ።
አዎ። ስለዚህ ያን ያክል መድረስ የነበረበት ደረጃ
አልነበረም። እውነት ነው። ሌላው ኬፓ አሪዛባላጋ ነው።
ኬፓ።
አሁን እሱ በምን ትዝ ይልሻል?
ተቀይሬ ያለው በጣም ሲል ነው። ሌላ ሁሌ ነው ትዝ የሚለኝ።
ሌላ በምንም ትዝ አይልም። ግን አሁን he's performing good። በነገራችን ላይ አሁን ጥሩ ነው፣ ጥሩ እያገለገለ ነው ያለው። ይህ ግብ ጠባቂ እንግዲህ በጣም ከፍተኛ ወጪ ወጥቶባቸው ግን የተሳካ ጊዜን በፈረሙበት ክለብ ካላሳለፉ ተጫዋቾች መካከል አንደኛው እሱ ነው። 72 ሚሊዮን ፓውንድ ነበር ለተጫዋቹ ዝውውር በወቅቱ ቼልሲ ከፍሎ የነበረው። የአትሌቲክ ክለብ ተጫዋች ነበረ። ወደ ቼልሲ በ2018 ሲዘዋወር ያኔ 72 ሚሊዮን ፓውንድ ተከፍሎበት እንደነበረ ይታወሳል። ሃሪ ማጓየር ከሌስተር ሲቲ ማንቸስተር ዩናይትድን የተቀላቀለበት፣ የዓለማችን ውዱ ተከላካይ የተባለበት 80 ሚሊዮን ፓውንድ ነው ለሃሪ ማጓየር ማንቸስተር ዩናይትድ የከፈለው። ሃሪ ማጓየር ማንቸስተር ዩናይትድን ከወጣበት ወጪ አንጻር አላገለገለም። እንደውም በጎ ባልሆኑ ምክንያቶች በጣም በተደጋጋሚ ሲነሳ የምናውቀው ይመስለኛል። የመጨረሻዎቹን ቢያንስ ቶሎ ቶሎ የምናነሳቸውን ስንወስድ የጃክ ግሬሊሽ ዝውውር ከአስቶን ቪላ ወደ ማንቸስተር ሲቲ፣ የራንዳል ኮሎሙዋኒ ከአይንትራክት ፍራንክፈርት ፒኤስጂን የተቀላቀለበት ዝውውር ኪሳራ ከሚባሉት ማለት ነው። ኒኮላስ ፔፔ ከሊል አርሰናልን የተቀላቀለበት።
አዎ በጣም።
ይሄ እኮ በነገራችን ላይ ሸቅለውበታል ነው የሚባለው እኮ፣ ታውቂያለሽ?
እንዴት?
ይሄ ዝውውር ይህን ያህልማ አልተከፈለም፣ ኮሚሽን አለው ነው የሚባለው።
72 እንደዚህ አካባቢ ነበረ።
79 ሚሊዮን ፓውንድ ነው የተከፈለበት።
ግን በወቅቱ በቃ ጉድ ተብሎ ነበር።
ጉድ በቃ አርሰናል በቃ ምናምን ተብሎ የነበረበት ነው እና በጣም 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 ውድ ከሚባሉት ኪሳራዎች መካከል አንዱ ነው። የጃው ፌሊክስ ከቤኔፊካ አትሌቲኮ ማድሪድን የተቀላቀለበት፣ ይሄ በጣም በጣም እንዴት ብሎ ነው አሁን ይህንን justify ማድረግ የሚቻለው እስኪባል ድረስ 126 ሚሊዮን ዩሮ የወጣበት ዝውውር ግን ከዛ አንጻር ጃው ፌሊክስ ይህን ያህል አገልግሎት ያልሰጠበት ነው። ፖል ፖግባ ከዩቬንቱስ ማንቸስተር ዩናይትድን የተቀላቀለበት የ86 ሚሊዮን ፓውንድ፣ ማነው 89.5 ሚሊዮን ፓውንድ ዝውውር ምን ነካቸው የተባለበት ማለት ነው። ሮሜሎ ሉካኩ ኢንተር ሚላንን ለቆ ቼልሲ ሲቀላቀል የተከፈለበት ዋጋና የሰጠው አገልግሎት አብሮ አለመሄድ፣ የሪያል ቤቲሱ ተጫዋች አንቶኒ ሆኗል። አሁን ሆኗል።
ሆኗል።
የሪያል ቤቲስ ተጫዋች።
እንደውም ማሌሽያ ሁሉ ሊቀላቀለው ነው እየተባለ ነው።
በኋላ ዝውውር ላይ ስናወራ አንዱ የምናነሳው ማንቸስተር ዩናይትድ ሽኝቱን አቀላጥፎታል። ካዚሜሮም ወደ ሮማ ሊሄድ ይችላል ተብሏል። ይህንንም እንደዚሁ አይተናል። ማንቸስተር ዩናይትድን የተቀላቀለበት ዋጋ ግን እና አንቶኒ የሰጠው አገልግሎት ግን የእውነት ለመናገር በጣም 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 ትልቅ ኪሳራ ነው። እጅግ በጣም በቃ ከባድ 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 ኪሳራ ነው። 82 ሚሊዮን ፓውንድ ወይም 102 ሚሊዮን ዩሮ ነው ለኮስታራው አንቶኒ የተከፈተ።
እውነትን እኮ ነው። እኔ ፊቱ ላይ የሚያሳየው አንዳንድ ነገር በጣም ነው
አሁንም የሪያል ቤቲስን ማሊያ ለብሷል። አይሹም እንዴ?
በቃ እንደ ተፈጥሮ ነው።
መጣሁላችሁ በሚመስል መንገድ ነው የሚያየው። ከዛ ኔይማር ከፓሪስ ሳን ዠርማ አልሂላልን የተቀላቀለበት አራተኛ ደረጃ ውድ ውድ ኪሳራ የሚባለው ዝውውር ነው። እንግዲህ ይሄ 90 ሚሊዮን ዩሮ አካባቢ ተከፍሏል ለኔይማር ዝውውር። ቅድም እንዳልሽው ስንት ጨዋታ ነው የተጫወተው?
ሰባት አካባቢ መሰለኝ።
እና ምን ተብሏል መሰለች፣ ፓሪስ ሳን ዠርማን ምን አይነት እድል ነው የገጠመኝ ብሏል አሉ። ለኔይማር ዝውውር ይህን ያህል እከፍልሃለሁ ሲሉ አልሂላል ምን አይነት እድል ነው የመጣልኝ ብሎ ነው ኔይማርን ያሰናበተው። እና ስንት ጨዋታ ተጫወተ ከዛ በኋላ? ይኸው አሁን ወጣ፣ ወደ ሳንቶስ ሄደ። እንዲህ ያለ ኪሳራ አራተኛ ከሆነ እንዲህ ሶስተኛ፣ ሁለተኛና አንደኛ እነማን ሊሆኑ ነው? አቲም ይህንን የመሰለ ኪሳራ የለም እኮ በጣም።
የኔይማር።
አዎ፣ ለዚችን ያህል ጨዋታ እንጃ።
ስለዚህ ከሱ የባሰ ደግሞ አለ ማለት ነው።
የባሰ ፊሊፔ ኩቲኒዮ ከሊቨርፑል ባርሴሎና።
120 ሚሊየን ዩሮ ነው ባርሴሎና ለሊቨርፑል የከፈለው። He was good እኮ ለሊቨርፑል፣ በጣም እኮ ጥሩ ተጫዋች ነበረ። ከዛ በኋላ ወደ ባርሴሎና ሄደ። ከዛ በኋላ በቃ ባርሴሎናን ቤት በደንብ አልተጫወተም። ከዛም በኋላ ኩቲኒዮን እውነት ለመናገር እስከ መርሳት ደረሰ።
አሁን ራሱ ምንም ስሙ የሚነሳ ተጫዋችም አይደለም።
ለቡናም አይጠሩት፣ በቃ ምንም ኮቲኒዮ ቡና የለም የለም፣ በቃ ምንም ነገር የለም። 120 ሚሊየን ዩሮ ወጥቶበት በጣም ትንሽ ትንሽ አገለግል። ወደ ባየር ሙኒክ እኮ በውሰት ተሰጥቶ ሁሉ ነበር፣ አልሆነለትም። በቃ አልሆነም። አሁን እሺ ሁለተኛና አንደኛውን አምጪ እስኪ።
በጣም እኔ ማን ነው?
ኤዲን ሃዛርድ።
ወደ ሪያል ማድሪድ።
መቀመጫውን አሳብጦ የሄደበት ዝውውር ማለት ነው። እንደ አከላይ ተሿል ከኋላ።
አዎ በደንብ።
ከኋላም ከፊትም ምናምን የሆነው ይሄም ተገቢ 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 የምለው ነው። በእውነት ለመናገር ኤዲን ሃዛርድ ሪያል ማድሪድን ለመቀላቀል 100 ሚሊዮን ዩሮ ወጪ የወጣበት ነው።
የክርስቲያኖ ሮናልዶ
ምትክ ይሆናል ተብሎ። አልተስማማሽም?
አይ ይስማማኛል። አዎ ይስማማኛል። ግን የሀዛርድም የሆነ የሚቆጭ ነገር አለው። በጣም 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 አሪፍ የውድድር ዓመት ካሳለፈ በኋላ ነው ከቸልሲ ጋር ወደ ሪያል ማድሪድ የሄደው። የሚገርም ጊዜ ነበር ያሳለፈው። ግን በሪያል ማድሪድ አንድም እሱም አንድ ጊዜ interview ሲሰጥ እንደሰማነው በተለይ የኮቪድ ጊዜ ላይ በጣም እንደተቸገረ እና በወቅቱ ደግሞ ተጎድቶ እያገገመ ስለነበረ በትክክል ልምምዱን ያልሰራበት ሁኔታ እንደተፈጠረ ሲናገር ሰምተናል በወቅቱ አይደል?
እሱ ብቻ ሳይሆን enjoy አያደርገውም። እውነት እንነጋገር ካልን enjoy
እግር ኳስም ብዙ የሚወድ አይነት ተጫዋች
በቃ መጫወት ነው እንጂ የሚወደው ቁጭ ብሎ አያይልሽም። Training መስራት አይወድም። እየተጠራ ዝም ብሎ እንዲገባና እንዲጫወት ነው የሚፈልገው።
ራሱ እንደውም የማየው ጨዋታ የቦሩሲያ ዶርትሙንድ ነው ለወንድሜ ስል እዛ ስለሚጫወት ብሎ ሁላ አስታውሳለሁ።
በቃ እንጂ ሌላ ይሄ ራሱን committed በማድረግ ረገድ በጣም ከፍተኛ ክፍተት ያለበት ሰው ነው። ለዛ ነው በጣም ኪሎ የጨመረው። ከልጆቹ ጋር ምናልባት ሊጫወት እንደሚችል ምናምን እኮ የተናገረ አስገራሚ interview የሰጠበት እኮ ነው ኤዲን ሃዛርድ። እና ይህን ያህል ወጪ ከወጣበት በኋላ ግን በሪያል ማድሪድ ቤት ውስጥ ሳይሳካለት ቀርቷል። እንኳን በክርስቲያኖ ሮናልዶ level ሊያገለግል ይቅርና እንደውም የሪያል ማድሪድ ደጋፊዎች ጋሬዝ ቤል ላይ የሚጨክኑትን አይነት ጭካኔ እኮ አልጨከኑበትም። ጋሬዝ ቤል በጣም ጥሩ እየተጫወተ፣ በጣም ጥሩ እየጣረ፣ የሆነ ነገር ለማሳየት እየለፋ በሪያል ማድሪድ ደጋፊዎች ከማይወደዱ ተጫዋቾች ሲባል እኮ አንደኛ ቤል ነው የሚሉት እኮ። ለምን እንደሆነ ሁሌም ግራ ነው የሚገባኝ፣ ሁሌም ነው ግራ የሚገባኝ። ኤዲን ሃዛርድን ግን ይታገሱት ነበረ። በጣም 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 ከዛሬ ነገ የሆነ ነገር ያመጣል እያሉ ምንም ሳይመጣ ጉዳትም እየተደራረበ የኪሎ መጨመሩም እንደዚህ በጣም አስቸጋሪ ሆነ እልሻለሁ። አንደኛ ደረጃ ላይ የከሰረ ወይም የከሸፈ የሚባለው ዝውውር የኦስማን ደምቤሌ ነው። ኦስማን ደምቤሌ ኔይማርን እንዲተካ ባርሴሎናን የተቀላቀለበት ከ105 ሚሊየን ዩሮ ነው የወጣበት ከቦሩሲያ ዶርትሙንድ ባርሴሎናን በ2017 ሲቀላቀል ማለት ነው።
እሺ።
ከሀዛርድ አይበልጥም ነው?
አይደለም። አይ አልጠበቅኩትም ነበር፣ ግን ልክ ነው፣ ልክ ነው። ግን እነዚህ ሁሉ የጠራናቸው ተጫዋቾች ለነዛ ክለቦች እንዲፈርሙ በተደረገበት ጊዜ ላይ በጣም ትልቅ ብቃት ላይ የነበሩ ናቸው።
ብቃት ላይ ነበሩ። ትልቅ ዜና ነበረ።
ትልቅ ዜና ነው።
Was wow moment ነበረ በደንብ። አሁን ከዚህ ተነስተን ትልልቅ ተጫዋቾች አንድን ክለብ ለቀው ሌላን ክለብ ሊቀላቀሉ ይችሉ ይሆናል። ነገር ግን እያንዳንዱ ዝውውር ይሳካል ማለት አይደለም። አንዳንዴ wrong club with wrong coach ልትቀላቀይ ትችላለሽ። And at wrong time የሚሉት ነገር አለ። ጥሩ ባልሆነ ጊዜ ትልቅን ቡድን ብትቀላቀይ፣ ጥሩ ባልሆነ ጊዜ አንድን ቡድን ለአንቺ አጨዋወት በአንቺ ጉብዝና ላይ ላልተመሰረተ አጨዋወት የሚከተል አሰልጣኝ ጋር ብትቀላቀይ ልትከሽፊ ትችላለሽ። በጣም ብዙ factor ኦች አሉት። ግን ያው ዞሮ ዞሮ risk ወስደሽ gamble አርገሽ ማስፈረምሽ ግን ግድ ነው። ስለዚህ አሁን በጥር ላይ ወይም ደግሞ ክረምት ላይ ደግሞ እንደነዚህ ያሉ ዝርዝሮች ውስጥ ሊካተቱ የሚችሉ የከሸፉ ተብለው ሊጠሩ የሚችሉ ዝውውሮች ሊያጋጥሙ ይችላሉ። አንዳንዴ ደግሞ ቅድም እንዳልኩሽ እኮ ነው፣ 120 ሚሊዮን ዩሮ ለፊሊፔ ኮቲኒዮ ዝውውር ተከፍሏል።
አሁን ዶርጉ ማንቸስተር ዩናይትድን በ30 ሚሊዮን ፓውንድ ስለሚቀላቀል 30 በቃ ዝም ብሎ ነው ማለት ነው እንዳይሉ ብዬ ነው። 120ም ስለተከፈለ የስኬት ማረጋገጫ አይሰጥበትም። 30ም ስለተከፈለ ያለመርባት ምልክት ተደርጎ መወሰድ የለበትም። በሰል ያለ ነው
አስተያየቱ። እሺ፣ በጣም ጥሩ ጥሩ ነጥቦችን አንስተናል። በያላችሁበት ዝግጅታችንን እየተከታተላችሁ ስለሆነ እጅግ አድርገን እናመሰግናለን። መልካም ጊዜ። ኢትዮጵያ ለዘላለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.